ምናልባት ግን text አድርጋለት ሊሆን ይችላል። እስኪ ቆይ በኋላ ቀስ አድርጌ ስልኩን ተቀብዬ check አደርጋለሁ።
ለምንድን ነው የምትጨነቂላት? ይህን ነገር ካወቀች ምን ሊፈጠር እንደሚችል ላንቺ አልነግርሽም።
እኔ ብሩኬን ማጣት አልፈልግም።
ሁላችንም እኮ እሱን ማጣት አንፈልግም፣ ግን ደግሞ ማስቀደም ያለብሽ ነገር አለ።
ምንድን ነው እሱ?
እራስሽን ማስቀደም አለብሽ። ይህ መኪናና ቤት እሸጣለሁ የሚለውን ነገር በፍጹም መስማት የለብሽም።
እሱም አይሆንም።
ይህ እንዳይሆን ከፈለግሽ እቺ ልጅ ማስወገድ አለብሽ። ቆይ ለምንድን ነው እንደ እናት የምትሆኝላት?
እባክሽ የሆነ ነገር ባደርጋት እንኳን ወደ እኔ እንዳይመጣብኝ ነው። አውቄ እነሱ ፊት እነሱ ሲኖሩ ብቻ ማስመስለው።
አሁኑኑ የሆነ ነገር አድርገን ነገሩን መቋጨት አለብን።
አውቃለሁ። ምንድን ነው ንገረኝ። ባትነግረኝም አውቅብሃለሁ።
እስኪ ንገሪኝ፣ ዛሬም እንደ ድሮ የውስጤን ፍላጎቴን ሳልነግርሽ ታውቂያለሽ?
እዚህ ያመጣችሁ መያዣ አድርጋችሁኝ ነው። አይዞህ አትደንግጥ።
ሉላ፣ ዳጣ ነግራሽ ነው አይደለም?
ዳጣ አልነገረችኝም። ከአንተ ከራስህ ነው ያወቅኩት።
በቃ መያዣ አይደለሽም። እሱን ነገር ትችዋለሁ። ከዚህ በኋላ ተመልሰሽ ወደ ዝና ትሄጂ።
ታውቃለህ ሞገስ፣ አትዋሸኝ። ከዋሸኝ እጎዳለሁ። በአንተ እምነት ማጣት ጀምራለሁ።
እሺ ሉላይ፣ እሺ አልዋሸሽም።
ንገረኝ፣ ለምን ነበር ያመጣችሁ?
ማህሌትን ተኩሶ የምታት ብሩክ ነው። ቅድስት ደግሞ ብሩክ እንዳይታሰር ነገሩን እሷ እንዳደረገችው አድርጋ ተናገረች። ያን ያደረግነው ደግሞ የብሩክ ልጅ ምሳሌ እንድታከም ታስቦ ነው። ብሩክ ከታሰረ እሷ ሳትታከም ትቀራለች ማለት ነው። ለዛ ነው።
እሺ፣ እና እኔ ከዚህ ጋር እንዴት ነው የተገናኘሁት?
ይህ ብቻ አይደለም። ማህሌት የብሩክን ቤት አሳግዳበታለች። እዛ ላይ ደግሞ ዝናና ማህሌት አብረው እየሰሩ ነው። ለዚህ ነው አንቺን ብንይዝበት ዝና ማህሌትን አስገድዶ ሁለቱንም ክስ እንድታነሳ ያደርጋታል ብለን ያሰብነው። ለዛ ነው ወደዚህ ቤት ያመጣንሽ።
ሰላም ሰላም፣ ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የምሳሌ ድራማ እንግዲህ ዳጣ አመለጠች ማለት ነው። እንግዲህ ማለት ራሷን እንደሳተች ነው ያለችው። ዳጣ ግን አመልጣ ለብሩክና ለሞገስ text አርጋ ነበረ ማለት ነው። እንግዲህ የዝና ወደ እናንተ እየመጣ ነው፣ ኤፍራታ እየተከታተለች እንደሆነ ለብሩክ ትነግረዋለች ዳጣ ማለት ነው። ማለት ስትነሳ እንደ አጋጣሚ ዳጣ የለችም። በእርግጫ ብላ ራሷን ድስት ካደረገች በኋላ ጥላት ሄደች ማለት ነው። እንግዲህ ወንበሯን ሌላ ሰው ይፈታለታል ማለት ነው። ነገር ግን ብሩክ እፍራታ መከተሉ ስጀምር እፍራታ እፍራታ የተረጎሙ ዘሮች ምን ላርግ ምን ላርግ እያለ ብሩክ በጣም ተናዶ ነበር። በቃ አሁን ሌላ መፍትሄ እንፈልግ፣ ዳጣ እንዳሰሯትና እንደማምልጣ text ካላረገችለት አሁንም ቢሆን ጊዜ ያለን ቶሎ በል ሌላ ቦታ እንቀይር በማለት ሉላን ይዞ ሌላ ቦታ ይሄዳሉ ማለት ነው። ኤፍራታን ግን ሞገስ ይዛታል። ቆይ ምን ቆይ ከኔ ምንድን ነው የምትፈልጊ? ለምንድን ነው የማትርቂኝ? እያለ ሳስፈራራት ነበር። የእናንተ ሚስት ሰው ምን አገባኝ? የማንም ሚስት ባግት እናንተ ምን አገባችሁ? ማን ጠራችሁ? ምናምን እያለ ሞገስ ኤፍራታን እጅግ በጣም ሳስጨንቃትና ሳስፈራራት ነበር። ነገር ግን ኤፍራታ አወቁብን አወቁብን፣ በቃ በቃ ተመለስ፣ አሁን ሞገስ እኔን እየተከታተለኝ ነው በማለት ለዝናት ደውልና ትነግር እቺ ተረግምሽ፣ ቆይ እንዴት ነው እንዴት ላይሻ ይችላል? ፋራ ጅልሽ ደደብነሽ እያለ ማሳደብ ይጀምራል ማለት ነው። የዝና እንግዲህ ሉላ በቃ እኔን አሳልፋችሁ ስጡና የብሩክ ልጅ ትታከም፣ እናቷ ጓደኛዬ ነበረች። ስለዚህ የእናቷ ዕጣ ፋንታ በጭራሽ እንድታይ አልፈልግም። ሕፃን ልጅ ነች። እች ልጅ መሞት የለባትም። ስለዚህ መታከም አለበት። እኔን አሳልፋችሁ ለዝና ስጡና ሕክምናው የፈለጋችሁን ካደረገላችሁ በኋላ እኔ ሄዳለሁ ሞገስ፣ እኔ ችግር የለውም ስቃይን ለምጄዋለሁ በማለት ትናገራለች ማለት ነው። ሉላ ሞገስ እጅግ በጣም ትወደዋለች፣ እሱም እንደዛው። ነገር ግን ለምሳሌ ከሆነ እኔ ተመልሼ እዛ ጋር ብገባም ችግር የለብኝም፣ ምሳሌ መታከም አለበት በማለት ትናገራለች። ምሳሌ አሁን ላይ ደህና ነች፣ ግን ቅድስትዬ እናፈቀች እያለች ቅድስት ከእስር ቤት ትወጣለች ማለት ነው። በቅርቡ ትመጣለች፣ አታስቢ ልጄ እያላት ነበር ብሩክ። እሺ አባዬ በጣም ወድሃለሁ፣ ግን ለምን ትወደኛለህ ምናምን ብላ እየጠየቀች ነበር። ልጄ እኮ ነሽ፣ እንዴት ነው ማልወደው? አባቱ ልጁ መውደድ አለበት ግዴታው ነው እያለ ስነግራት ነበር። ከዛ በኋላ አባዬ እኔም በጣም ወድሃለሁ እያለች አቅፋ እየሳመችው ነበር። ከዛ እሱ በጣም ከፋና አለቀሰ። ልጄ አንቺን በጭራሽ መቼም ማጣት አልፈልግም በማለት እያለቀሰ ነበር። ነገር ግን ማለት ደግሞ ዳጣን እጅግ እያሰቃየቻት ነበር። ነገር ግን ብታሰቃያትም በመጨረሻ ዳጣ ታመልጣለች ማለት ነው። አሁን የት እንደደበቁ ብሩክና ሞገስ የዝና ሚስት የት እንዳረጉ ካልነገርሽኝ እያንዳንዱ ጥፍርሽን 20 ጥፍርሽን ነቃቅዬ ለውሻ ነው የሚሰጡ እያለ ሳስፈራራ ነበር። ፖሊሱን ቅድስት ወንጀሉን እንዳልሰራች ይደርስበታል ማለት ነው። እሷን እንዳልተኮሰችና ምንም ነገር ስለ ሽጉጥ አጠቃቀም ራሱ እንደማታውቅ ይነግራል። ሉላ ተስፋ ቆረጠች። እኔ ወደ ዝና እመለሳለሁ፣ በቃ ምሳሌ መታከም አለበት ብላ እንዴት አድርጌ እኔ ይህንን ማድረግ አልችልም ብላ ሞገስ ሁሉ ነገር ነገራት። አሁን ለምን እንደመጣሁ መጀመሪያ የመጣችበትን እሷን ለማዳን መስሏት ነበር። ነገር ግን ሞገስ ሁሉ ነገር ነገራት። ቅድስትን ለማስፈታት እና እንደውም ምሳሌ ሕክምና ለማግኘት እና እንደውም ዝና ከሉላ ጋር እንደምሰራ ከማለት ጋር ስለምሰራ እሷን እንዳሳምናት ብለን ነው ብሎ ነገራት። አዎ መጀመሪያን አውቄ ነበር ያስታውቅ ነበር ፊት ላይ በቃ ቅድስት መፈታት አለበት ሉላ መታከም አለበት በማለት ትናገራለች። ከዛ ያለው ነገር ይሆናል። እኔ የነበርኩበት ምንም ማለት አይደለም፣ እስካሁን ኖራለሁ፣ ግን እነኚህ ህፃን ልጅ መሞት የለባትም፣ ስለዚህ መታከም አለባት ብላ ትወስናለች። ሞገስ እጅግ በጣም አዘነ። ምክንያቱም ለራሷ ይልቅ ለሰው ትጨነቃለች። ይህንን ጸባይሽ ነው በጣም የምወደው፣ ለራስ ሰው ለሰው ነው የምትኖሪ እያለ አባዬ ቅድስት ዛሬ ትመጣለች እንዴ እያለችው ነበር። ምሳሌ አዎ ትመጣለች በቅርቡ አታስቢ የኔ ልጅ እያለ ሰባብላት ነበር። እሺ አባዬ እንደዛ ካልከኝ እሺ እያለች በደስታ ስታወራው ነበር። ሞገስና ብሩክ ሞገስ ምንድነው የሚሻለን? አሁን እኮ ዳጣ ምንም ያል አልደወለም እኮ እስካሁን እያሉ ሳስቡ ነበር። ነገር ግን ኤፍራታ እየተከታተለቻቸው የት እንደሚገቡ የት እንደሚወጡ እያንዳንዷ እየተከተለች ነበር። የዝና አይን ሲሰማ እየሮጠ ኤፍራታ ጋር ይሄዳል ማለት ነው። ከዛ እየተከታተልሽ እዛ ጠብቅኝ እመጣለሁ፣ ከአይንሽ በጭራሽ ውለፍ እንዳይሉ እያየሻቸው በደንብ ይላታል። ከዛ እሷም እሺ ትልና ከዛ ማለት ዳጣ ጋር ትቀራለች። ዳጣን ደግሞ እሱ ስወጣ እሷ ደግሞ ያው ከዚህ በፊት ያደረገቻት ስለወጋቻት እሱን ለመበቀል እየተዘጋጀች እያሰቃየቻት ነበር። ማለት እባክሽ አታርጊ እንደዛ አታርጊ ብላ ብትለምነውም ነገር ግን ማህሌት በጭራሽ አልተውሽም፣ የደሜን አፍሽሽኛል፣ ደምሽን ነው ማፈስ እያለች ቅድስት ደግሞ ፖሊስ ሽጉጡን አያያዝና እንዴት እንደምትተኩስ እስቲ ሞክር እያላት ነበር። ነገር ግን ቅድስት እንዴት እንደምትተኩስ ምንም አልቻለችበትም። ስለዚህ ወንጀሉን አልፈጸመችም ብሎ ይገግማል ማለት ነው። ለአለቃ ይደውልና ወንጀሉ እሷ በጭራሽ አልፈጸመችም ብሎ ይናገራል። ነገር ግን በመጨረሻ ማለት ለምን እንደከሰሰች ያለውን ነገር እናጣራለን፣ ክሱ ይቀጥላል ወይም ደግሞ ምርመራው ይቀጥላል እንጂ ልጅቷ ንጹሕ ነች በማለት ነገረው። አሁን ጥፍሮች እያንዳንዱ ነቅልልሻለሁ ብላ ዳጣን እያሰቃየቻት ነበር። ማለት እባክሽ ተይ አታድርጊ ብላ ብትለምነውም ነገር ግን እምቢ ትላታለች። ከዛ ዳጣ በእርግጫ ትላትና መሬት ላይ ትዘርራታለች። ከዛ እንደምንም ብላ ትነቀዋለች። ድጋሚ ልታሰቃያት ስትነቃ አሁንም ድጋሚ በእርግጫ ትላትና እራሷን ስታ ትወድቃለች ማለት ነው። በመጨረሻ እንግዲህ ታመልጣለች። ዳጣ ካመለጠች በኋላ ለነ ብሩክ ደውላ ታሳውቃቸዋለች። ብሩክ የዝና ወደ እናንተ እየመጣ ነው፣ ኤፍራታ እየተከታተለቻቸውን እንደሆነ ትነግራቸዋለች። ከዛ በኋላ ማለት ስትነቃ ማንም የለም፣ ያቺ እብዴት አባታ ሄዳ ነው ወይኔ ዝና ገደለኝ እያለች ስትጥር ነበር። ከዛ እሷን ብትፈልገው ልታገኝ አልቻለም። ከዛ ብሩክና ሞገስ ይሰለባሉ ከኤፍራታ ስር። ኤፍራታ ብትፈልግም እዚህ ነበሩ፣ ግን አሁን የት እንደገቡ አላውቅም በማለት ትናገራለች። ከዛ እንደምንም ብላ ማለት ትነዛና ያቺ እብድ ወጣች፣ አመለጠች፣ አመለጠች። የማትረቢ እንዴት አመለጠች? ታስራ አልነበረም እንዴ እያለ ፈተሽ ነው የለቀቅሻት እያለ ስጨውበት ነበር። ከዛ በኋላ እገልሻለሁ፣ ምንድን ነው ያደረግሻት? ለምንድን ነው እንድትሄጂ የፈቀድሽ? በማለት ማለት ላይ ስጨውና ማለትን እገልሻለሁ፣ እንደውም አሁን ትሄጂና ክሱንም እንደውም እገታውን ታነሻለሽ፣ አለዛ ግን በእጄ ነው ሲጥ አድርጌ የምገልሽ እላትና ማለትን ያስፈራራታል ማለት ነው። ነገር ግን ሞገስ እኔ ምንም ማድረግ አልችልም እና ሉላ እኔ ተስማምታለች። ምሳሌና ቅድስት እንድትፈታ ትፈልጋለች። እኔ ግን አይሆን ብላትም ነገር ግን በጭራሽ አይሆንም ጓደኛን አታስቀይም ነው ያለች ታውቃለህ። ብሩክን በጭራሽ አታስከፋ ብላ ነው የለመነች እያለ ስነግራት ነበር።